ሰላም፣ ዛሬ የባትሪ IP ካሜራ check እናደርጋለን። በተለይ ይሄ ካሜራ ኢትዮጵያ ውስጥ አንዳንድ ሰዎች ገዝተውታል እና አጠቃቀሙ አንዳንድ የተቸገሩ አሉ፣ እየጠየቁኝ ያሉ እንዴት ከስልካችን ጋር ማገናኘት እንደምንችል እና ዛሬ እሱን ነው ይዤላችሁ የመጣሁት። እንደገና ደግሞ ይሄም አሁን ለሽያጭም ቀርቧል። ከፈለጋችሁም ስልክ ከታች አስቀምጥላችኋለሁ። ይሄ ካሜራ እንግዲህ የሚሰራው በዋይፋይ አማካኝነት ነው። በቻርጅም ይሰራል። ቻርጅ ተደርጎ እንደገና ቀጥታ ሰክተንም መጠቀም እንችላለን። ለማንኛውም እያየን ስለ ካሜራው ገልጽላችኋለሁ ማለት ነው። እሺ፣ ካሜራው እንግዲህ ይሄን ነው የሚያክለው። አነስተኛ ካሜራ ነው። ለስራ ቦታም ሊሆን ይችላል ወይ ደግሞ ለቤትም ለአንዳንድ ጥበቃም ሊሆን ይችላል። እንደ security ም ሊያገለግለን ይችላል። አነስተኛ size ዋ እንደምታዩት በጣም ትንሽዬ ናት እችኛዋ እና ይሄ ደግሞ አብሮት ማስቀመጫ አለው። እንደ ማግኔት ይዛል እንደዚህ ማለት ነው። እና ይሄኛውን ደግሞ ልጠን ግድግዳ ላይ መለጠፍ እንችላለን ማለት ነው። ይሄን part ልጠነው መለጠፍ እንችላለን። እንደዚህ ማስቀመጥም እንችላለን ከፈለግን ጠረጴዛ ላይ፣ ካልሆነ ደግሞ እንደዚህ ግድግዳ ላይ ይሄ የሚላጥ ነው መለጠፍ እንችላለን ማለት ነው። እንደገና ይሄ የሚንቀሳቀስ ነው። ይሄኛው እንዲህ አድርገን ማስቀመጥም እንችላለን ማለት ነው። ካሜራውን እንዲህ ማንቀሳቀስ እንችላለን። ይሄ ለመለጠፍ ነው ብዙ ጊዜ ማለት ነው። ለጥፈን ግድግዳ ላይ እንደዚህ እንዲመች አድርገን ማስቀመጥ እንችላለን። ይሄ ካሜራ እንግዲህ የሚቀርጸው በ1080 ነው የሚቀርጸው፣ እንደ HD ይላል እና speaker ም የራሱ አለው። ድምፅ መስማት እንችላለን በዋይፋይ አማካኝነት ማለት ነው። ቤታችን ወይ ደግሞ ስራ ቦታ ዋይፋይ ካለ ይሄን ካሜራ አስቀምጠን የምንፈልገው ቦታ አስቀምጠን እና ከፈለግን በቀጥታ ብንጠቀም ይመረጣል። ቻርጁ ብዙም አይቆይም። USB አለ እዚህ ጋር፣ ልክ እንደ ሳምሰንግ የምንጠቀምባቸው ገመዶች አሉ። የራሱን ገመድ አለ እዚህ ላይ፣ ግን ረዘም ያለ ገመድ ብንጠቀም የቻርጀር ገመድ ተጠቅመን እዚህ ላይ ሰክተን ማለት ነው፣ ቀጥታ ሰክተን መጠቀም እንችላለን ማለት ነው። ለማንኛውም እንዴት መጠቀም እንዳለብን ይሄኛው ካሜራ ያላችሁ ሰዎች እንዴት setup እንደምናደርግ ነው ማሳያችሁ። እና QR code ራሱ አያስፈልገውም። Application ኑና ዋይፋይ ካላችሁ ይሄ ካሜራ ካለ በቂ ነው። ያለ QR code ይሄኛውን setup ማድረግ እንዲሰራ ማድረግ እንችላለን ማለት ነው። አሁን መጀመሪያ እንግዲህ ምንድነው የምናደርገው? አንድሮይድ ይሄ እንግዲህ ካሜራ ለአንድሮይድም እንደገና ለ iOS ም አይፎን ስልኮችም ያገለግላል። መስራት መጠቀም እንችላለን ማለት ነው። እና መጀመሪያ ምንድነው የምናደርገው? Application እናወርዳለን። እሺ፣ አሁን ከ Play Store ላይ እኔ already አውርጄዋለሁ። HD WiFi Cam Pro ይባላል እና እንከፍተዋለን። ከመከፈት በፊት ይሄኛውን power on እናደርገዋለን ካሜራውን። እዚህ ጋር power on off የሚል አለ እና ብልት ትንሽ ስንነካው ወዲያው ነው on የሚሆነው። ይሄ ካሜራ እንደ ቀይ ነገር በርተዋል እንደምታዩት። ይሄኛው mode ኡን ለ2 ሰከንድ አካባቢ እንጫነዋለን። አሁን በቃ በቃ ማለት ነው። ከዛ በኋላ ቀጥታ ምንድን ነው የ application already ስለጫንን ወደ application ኑ ጋር እንገባለን። እዚህ እንዲህ ነው የሚመጣልን ስንከፍተው application ኑን ማለት ነው። እንዲህ ይመጣልናል። ከዛ በኋላ ቀጥታ ምንድን የምናደርገው ይሄኛውን mode ኡን ማለት ነው already reset አድርገነዋል። ቀጥታ WiFi connect እናደርጋለን ከስልካችን ጋር። ከስልካችን ጋር connect ካደረግን በኋላ ወደ setting እንገባለን። ሞባይላችን ላይ setting ጋር እንገባና connection ውስጥ እንገባለን። ከዛ በኋላ connection WiFi ውስጥ እንገባለን። ከዛ በኋላ የዚህን ካሜራ DJOA የሚል አለ እዚህ ጋር የምታዩት፣ እሱን connect እናደርጋለን። ይሄ ሌላ የራሱ እንትን ነው፣ connection ነው የካሜራው፣ connect እናደርግለታለን ማለት ነው። ዋይፋዩን አይደለም፣ የዚህን የካሜራውን DJOA የሚል አለ እናንተ ጋር ይመጣል። ከዛ በኋላ ወደ application ኑ እንገባለን። HD WiFi Cam Pro ጋር እንገባለን ተመልሰን። ከዛ በኋላ አግኝቼዋለሁ አለ፣ ካሜራ ማግኘቱን ነገረኝ application ኑ። ከዛ በኋላ add device whether the network ይላል፣ sure እለዋለሁ። ከዛ በኋላ እዚህ ጋር ዋይፋይ ያስመርጠኛል። እኔ ጋር ሁለት ዋይፋይ አለ እዚህ ቤት ውስጥ። እናንተ ጋር ስራ ቦታ አንድ ዋይፋይ ቢሆንም ችግር የለም። የእናንተን ዋይፋይ ትሰጡታላችሁ ማለት ነው። እኔ የኔን ዋይፋይ እዚህ ጋር እሰጠዋለሁ፣ click አደርግለታለሁ።
ከዛ በኋላ click ሳደርግለት የ WiFi password እዚህ ጋር መሀል ላይ እናስገባለን። WiFi password ማለት ይሄ ካሜራ የዚህ ካሜራ የሚጠቀምበት ዋይፋይ ማለት ነው። የቤታችን የስራ ቦታ ሊሆን ይችላል። የ WiFi password እናንተ የምትጠቀሙበት የዋይፋይ ሊሆን ይችላል፣ wireless ሊሆን ይችላል፣ ባለገመዱ ከቴሌ የወሰዳችሁትም ሊሆን ይችላል። የእሱን WiFi password ነው የምታስገቡት። ከዛ ካስገባው በኋላ password ኡን የኔ ዋይፋይ ነው ይሄኛው LG የሚለው የራሴ ዋይፋይ ነው። ከዛ sure እለዋለሁ። አሁን ይሄ በቀላሉ connect ሆኗል ማለት ነው። እንዲህ ስንከፍተው አሁን ካሜራው መቅረጽ ጀመረ ማለት ነው። አሁን ይሄ እየቀረጸ ነው። አሁን ይሄ ካሜራ live ነው እንግዲህ እኔን እየቀረጸ ነው ያለው። እና እዚህ ስልካችን ላይ እንግዲህ የተለያዩ setting ኦች አሉ። እዚህ ጋር 1080 የሚል አለ። ይሄን 1080 በ7 ሃይ ማድረግ እንችላለን። እንደገና እዚህ ጋር ከታች ፎቶ ማንሳት እንችላለን። ከታች ደግሞ እዚህ ጋር record ማድረግ እንችላለን። እዚህ ጋር ደግሞ ድምጽ ማስተላለፍ ማውራት እንችላለን ወደዚህ ካሜራ። እንደገና ይሄኛውን ደግሞ ስንጫነው መስማት እንችላለን። በስልካችን መስማት እንችላለን። Hello check check። አሁን በድምጽ በዚህ ይሰማል ማለት ነው። እና በዚህ መስማት እንችላለን ማለት ነው በስልካችን። ይሄ ደግሞ indicator ደግሞ ማለት on ካረግነው ካሜራው ላይ ይሄ የሚበራው on off ላይ ያለው light ቷ ቀይዋ ነገር indicator እንዳይኖር ከፈለግን ይሄን ስናጠፋው ምንም ካሜራው ይብራ አይብራ ምንም የሚያስታውቅ ነገር የለም ማለት ነው። ስለዚህ እኛ ለማወቅ ይሄኛውን on አድርጌዋለሁ፣ ቀይ እዚህ ጋር የምታዩት ማለት ነው። Micro SD አድርገን መቅረጽ እንችላለን ማለት ነው። ወደ micro SD የምንፈልገውን መቅረጽ እንችላለን ማለት ነው። ለማንኛውም ግን ያው ቻርጀሩ ረዥም ሰዓት ስለማይቆይ ባትሪው ቀጥታ በገመድ መጠቀሙ ነው የሚሻለው እንደሚመስለኝ። ለማንኛውም እናንተም check አድርጉትና ይሄ ካሜራ ካላችሁ ስንት ሰዓት እንደሚቆይ በ comment ላይ አሳውቁኝ። እና ሌላ setting ምን አለ? ይሄኛውን በሰፊው ማየት ስንፈልግ ይሄን እንጫናለን። አሁን እንዲህ በሰፊው ማየት እንችላለን። እንዲህ ማስቀመጥ ይቻላል ማለት ነው። እሺ። Okay፣ ወደ ኋላ ለመመለስ ይሄኛውን click እናደርጋለን። እንግዲህ setting ም ማስተካከል እንችላለን። እዚህ ጋር setting ገብተን ለምሳሌ user name፣ user በ password ማሰር እንችላለን። ይሄኛውን application ሌላ ሰው እንዳይጠቀምብን እዚህ ላይ password ከተን የራሳችን መዝጋት እንችላለን እንትኑን። እንደገና record ስናደርግ ደግሞ እዚህ ጋር SD card ካስገባን በኋላ በ SD card መቅረጽ እንችላለን። እዚህ ጋር format ማድረግ እንችላለን። እንደገና play፣ ያው play ማድረግም እንችላለን። Play ለማድረግ ደግሞ በ SD card ያለውን እዚህ ጋር ቪዲዮ የሚለውን click አድርገን ማየት እንችላለን ማለት ነው። ከታች ቪዲዮ፣ ፎቶ ደግሞ ከታች እዚህ ጋር አለ። ይሄ ካሜራ እንዳልኳችሁ የትም ቦታ ሆናችሁ አስቀምጣችሁት በዋይፋይ አገናኝታችሁት ይሄን ካሜራ ማንኛውም ርቀት ሳይገድበው የትም ቦታ ሆነን ማየትና ድምፅ መስማት እንችላለን ማለት ነው። እና በገመድም ሰክተን መጠቀም እንችላለን ይሄን ካሜራ። ስለዚህ ይሄን ካሜራ የምትፈልጉ ካላችሁ ከታች ስልክ አስቀምጣለሁ። በስልክ ደውላችሁ መውሰድ ትችላላችሁ። ለዛሬ ይህን ይመስላል። ስለዚህ ካሜራ ጥያቄ ካላችሁ በስልክም ደውሉልኝ ወይ ደግሞ በ comment ላይ አስተያየታችሁን ስጡኝ፣ እመልስላችኋለሁ።